ሰላም ሰላም ሰላም፣ እንዴት ናችሁ ውዶችዬ? በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ዛሬ ለ14 ቀን YouTube ላይ ቪዲዮ እንዳለቅ የተደረግኩበትን ነገር፣ ባደርግም ደግሞ monetize ማድረግ እንደማልችል የተደረግኩበትን ነገር ለእናንተ ያስተምራል ብዬ ስለማስብ ነው አጭር ቪዲዮ ልሰራ የፈለግኩት። እስከ ዛሬም ያልሰራሁበት ምክንያቴ ያ ነበረና እናንተም ከኔ እንድትማሩ ስለፈለግኩኝ ነው ዛሬ ይህንን ወደ እናንተ ማቅረብ የፈለግኩትና ውዶችዬ፣ ምንድን ነው አሉ Play Store ላይ ገብታችሁ video edit ማድረጊያዎች አሉ እንትን የምንላቸው download አድርገን ቪዲዮ edit ለማድረጊያ የምንጠቀማቸው ማለት ነው። እኔ የምጠቀመው ቪዲዮ edit የማደርግባቸው ሁለት እንትኖች ናቸው ያሉኝ የምመርጣቸው፣ ያው ለእኔ ስለተስማሙኝና ጥሩ ናቸው ብዬ ስለማስብ። እዚህ ጋር ያው የምታዩት ይሄ እዚህ ጋር ያለው ይሄኛው CapCut ይላል። ይሄኛው የምጠቀመው እላዩ ላይ የተለያየ ነገር አለው ስትከፍቱት። ላችሁ ውዶች፣ እነዚህ የምታያቸው በ CapCut ላይ ያሉ editor ኦች ናቸው። Edit ማድረጊያ የተለያዩ ቪዲዮዎችን edit ማድረግ ትችላላችሁ በእነኚህ ማለት ነው። የተለያየ የቪዲዮ shot አይነቶች ናቸው የሚያሳዩት። እኔ ከነኚህ ላይ እየወሰድኩ ነበር የምጠቀመው። እና ምንድን ነው መሰላችሁ፣ ይሄን ስጠቀም ከዚህ ላይ የራሱ background ሙዚቃዎች አሉት እና እነሱን ራሱ ተጠቅሜ ነበር እና ስሰራ በዚህ ምክንያት ነው። አንደኛው ትክክል አይደለም። ምክንያቱም ማንኛውም ሙዚቃ በዚህ background ላይ ያለ በሙሉ የሰው ስራዎች ስለሆኑ የሰውን ስራዎች መጠቀም አትችይም በሚል ነበረ ይሄ የሆነው ማለት ነው። ውዶችዬ፣ እንግዲህ እንድትማሩበት ስለምፈልግ ነው። እውነቴን ነው የምነግራችሁ እና YouTube መስራት ቀላል ነገር አይደለም። ምክንያቱም አንዳንዴ ጊዜያችሁን ሰጥታችሁ የምትሰሩት ስራ አለና ሰርታችሁ monetize የማይደረግላችሁ ከሆነ ምንም ትርጉም የሌለው ሊሆን ይችላል። አንዳንዶቻችን በእርግጥ ዝም ብለን ለ hobby ባለን free ጊዜ የምንሰራ አለን። ያ ምንም አይደለም። ግን ቢሆንም ስንሰራ ደግሞ monetize ተደርጎልን ክፍያ ቢኖረን አንጠላም ብዬ ነው የማስበው። እና ውዶችዬ፣ ይሄን ይመስላል። አንደኛው ይሄ website ላይ ያሉ ሙዚቃዎች ናቸው monetize እንዳይደረግልኝ በዚህ ወር ማለት ነው የተደረግኩበት አንዱ ምክንያት ማለት ነው። የሚቀጥለው ደግሞ ሌላኛው የምጠቀመው ምናልባት እናንተ የምትጠቀሙ ከሆነ እንድትጠነቀቁበት ነው ማሳያችሁ። ሌላኛውን ደግሞ ላሳያችሁ ማለት ነው። በነገራችን ላይ ይሄ እዚህ ጋር የምታዩቸው ለምሳሌ አሁን ይሄን እዚህ ጋር የምታዩ ውዶች፣ የሁለተኛውና ሌላኛው ስጠቀምበት የነበረው አንደኛው አሳይቻችኋለሁ። እንግዲህ እዚህ ጋር የምታዩት፣ እዚህ ጋር ይሄኛው፣ እዚህ ጋር የምታዩት ይሄኛው Filmora Go Lite ነው የሚለው። Filmora Go Lite this one፣ ይሄ እዚህ ጋር ያለው ይሄንን ነው የምጠቀመው website ኡን። አንደኛው የመጀመሪያው ይሄን ያሳየኋችሁ፣ ሁለተኛው ደግሞ ይሄኛው ነው። እንግዲህ በዚህም website ላይ እንግዲህ እየከፈትኩኝ ብዙ editing እጠቀማለሁኝ ሁል ጊዜም ማለት ነው። እና ውዶች፣ በጣም ቆንጆ በቀላሉ ብዙ ነገር የሚረዳ ነው። ይሄው እንግዲህ እንደምታዩት ይሄም የራሱ የተለያዩ የእንትን ፊልም የመስሪያ edit የማድረጊያዎች አሉት። እነኝን እጠቀም ነበረ ማለት ነው ውዶችዬ። እና በጣም በቀላሉ edit ለማድረግ የሚጠቅሙ ናቸው። እና ይሄን ይመስላል የተጠቀምኩበት website ሁለት ነው። በእርግጥ Canva የምጠቀማለው። Canva የእንትን ነው ለዩቲዩቡ just picture ላይ የመጀመሪያው ገጽ ላይ የምጠቀምበት ነው። Canva ያው ብዙዎቻችን የምንጠቀምበት ነው እና ለምን ፎቶ ነገር edit ለማድረጊያ በጣም ስለሚመች ማለት ነው። እና ውዶች፣ ምንድን ነው የሆነው ሁለቱ website ላይ ግን ይሄና መጀመሪያ ላይ ያሳየኋችሁ።
ያሳየኋችሁ በቃ እንዳልኳችሁ አሁን ይሄን ብከፍተው አሁንም ደግሞ ይሄን ስለቅ እንደገና copyright እንዳያመጣብኝ በመፍራት ነው ከፍቼ ብዙ ያላሳየኋችሁ እዚህ ጋር ያሉትን ማለት ነው። እና እንግዲህ ይሄ እዚህ ጋር የምታዩት በሙሉ ስትከፍቱት በጣም ጥሩ አድርጎ ነው edit የሚያደርገው። ግን edit ስታደርጉ ምንድን ነው ማድረግ ያለባችሁ መሰላችሁ? እንደገና ቪዲዮውን ከሰራችሁ በኋላ ጨርሳችሁ በዚህ በሙዚቃም ሰራችሁት። ምክንያቱም እያንዳንዱ ይሄ የምታዩት በሙሉ ሙዚቃ የራሱ ስላለው፣ ውስጡ edit የተደረገ ሙዚቃ ስላለው፣ ከሰራችሁት በኋላ ምንድን ነው የምታደርጉት መሰላችሁ? በዚህ በአሁን በማሳያችሁ edit ማድረጊያ ላይ ቀጥታ ወደ እንትኑ ነው የምትሄዱት። ወደ ፊልም የምታስገቡበት ቦታ አለ። አጠቃቀሙን የምታውቁ ከሆነ፣ ከተጠቅማችሁት የምታውቁ ከሆነ በጣም የሚረዳ website ስለሆነ ነው ማሳየት የምፈልገው። ምንድን ነው ማድረግ ያለባችሁ? ይሄን በዚህ በ edit ከሰራችሁ በኋላ ማድረግ ያለባችሁ ምንድን ነው? እዚህ ጋር የምታዩት ምልክት አለች። እሷን ትጫናላችሁ። ስትጫኗት ምንድን ነው የሚለው? New project እና draft ይመጣል። Draft ማለት የቆየ ያለ ቪዲዮችሁ ማለት ነው። ቪዲዮችሁን ከሰራችሁት በኋላ ወደ ጋለሪ ከላካችሁት በኋላ ሌላ ጋለሪ ቀጥታ ፎቶ ምናምን ትጠቀሙበት ላይ ከዛ እዚህ ትገቡና ከጋላሪ ላይ ትወስዳላችሁ ማለት ነው። ከጋላሪ ላይ ደግሞ የማትወስዱ ከሆነና እዛው ካለ ከ draft ኡ ላይ ከሆነ ደግሞ ከዚህ ከ draft ትገቡና እዚህ ጋር የነበሩ የገቡ ቪዲዮዎች አሉ፣ edit ስታደርጉ ማለት ነው። እንግዲህ ውዶች የምታደርጉት ምንድን ነው? ዋናው ነገር መናገር የምፈልገው ከዚህ ስትወስዱ በዛም አዲስን ፕሮጀክት ውስጥ ገብታችሁ ሰርታችሁ ከሆነ ድምፁን mute አድርጉት። የሙዚቃውን background ድምፁን አጥፉት። ድምፁን ካጠፋችሁት በኋላ የራሳችሁን ስትፈልጉ እንደዚህ እያወራችሁ ድምፃችሁን አስገቡ። አለበለዛ ደግሞ በዚህ በ editing ኡ ላይ edit ስታደርጉ ማለት ነው። በ editing ኡ ላይ አሉ የድምፅ ማስገቢያና ድምፅ የሚገባበት መንገድ አለ እና ይኸው እዚህ ጋር አሁን ለምሳሌ መጣን። እዚህ ጋር ከመጣን በኋላ ድምፅ ማታስገቡበት መንገድ አለ። እዚህ ጋር ከታች የምታዩዋቸው አሉ፣ የተለያዩ አሉ እና እዚህ ጋር music የሚል አለ። Music ላይ ትገቡና የራሱ የሆነ free የሆኑ የቪዲዮ ማጀቢያ ሙዚቃዎች አሉ እና እነኚህ ሙዚቃዎች ከዚህ ላይ መውሰድ ትችላላችሁ ማለት ነው። አውዲዮ ገባሁ። ይሄው እዚህ ጋር የምታዩዋቸው እነኚህ ከላይ ያሉት ይኸውላችሁ፣ እነኚህ ከላይ ያሉት እኔ እጠቀምባቸውና ስጠቀምባቸው የነበሩና እኔን በዩቲዩብ እንድከለከል ካስደረጉኝ ሙዚቃዎች አንዱ ናቸው። እነኚህ እዚህ ጋር የምታዩዋቸው። እነኚህ ግን ከታች ያሉት የተፈቀዱ ሙዚቃዎች ናቸው። ከዚህ ከታች የምታዩዋቸው free ናቸው። አስገብተን መስራት እንችላለን ማለት ነው። ማንኛውንም ቪዲዮ ስንሰራ ማለት ነው። በእነዚህ ነፃ ናቸው። በፊትም ጀምሮ ሰራ ስለነበረ በዚህ ምንም ችግር አልገጠመኝም እና የእነኚህ የተሻሉ ናቸው ብዬ ስላሰብኩኝ ነበረ። ቪዲዮውን just ውብ ስለሚያደርገው ስትከፍቱት ብዙ ነገር አለው ውስጡና እነኝን የተጠቀምኩትና እንግዲህ ውዶችዬ ይህን ይመስላል። ዛሬ ይህንን ላደርግ የፈለግኩት ምንድን ነው እናንተም እንድትማሩ ነው። አሁን ትላንትና ከዩቲዩብ መልስ ሰጥተውኛል። ምንድን ነው ያሉኝ? ያው እነኝን እንዳልጠቀምና የራሴን የሆነ ቪዲዮ ብቻ ሰርቼ መልቀቅ እንዳለብኝ ነው የነገሩኝና እንግዲህ ውዶችዬ ጥሩ ነው መስራት፣ ቪዲዮ አድርጉ ማለት የምንችለውን ያህል አድርገን መልቀቅ አንደኛ ለእኛም free ሰዓት ሲኖረን አጓጉል ነገር ላይ ዝም ብለን ከምንቀመጥ ጥሩ ነው። ሁለተኛ ይጠቅማል፣ ክፍያም የሚገኝበት ነገር ስለሆነ ማለት ነው። እንግዲህ ውዶችዬ ይህን ይመስላል። እንግዲህ ዛሬ ይህንን እስቲ ልንገራቸው የሚጠቀሙ ብዙዎች ስላሉ ዩቲዩብ ላይ ስራቸው ልፋት ብቻ እንዳይሆን ከሰሩ monetize መደረግ መከፈል አለባቸው ብዬ ስላመንኩኝ ነው ይህንን ወደ እናንተ ማምጣት የፈለግኩት። እንግዲህ ውዶችዬ፣ እንግዲህ ይህን ይመስላል። ሀሳብ አስተያየት ለምትሰጡኝ ለምትደግፉኝ በሙሉ አመሰግናለሁኝ። ስለ editing ማወቅ የምትፈልጉ ካላችሁም comment ላይ አድርጉልኝና በሰፊው በደንብ አድርጌ አሳያችኋለሁ ማለት ነው። ሀሳብ አስተያየት ለምትሰጡኝ ለምትደግፉኝ በሙሉ አመሰግናለሁኝ። ሁላችሁም መልካም ስራ ይሆንላችሁ። መልካም ጊዜ። Bye bye።